የረመዳን ጾም ነገ ይጀምራል። 1443ኛው የረመዳን ጾም ነገ መጋቢት 24 ይጀምራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጨረቃ ዛሬ ማምሻዋን በመታየቷ ጾሙ ነገ ቅዳሜ እንደሚጀምር አረጋግጧል። ጤና ይስጥልን። ይህ ዛሬ ኒውስ ነው። የዕለተ አርብ የመጋቢት 23 2014 ዓ.ም መረጃዎችን ይዘንላችሁ መጥተናል። ከዜናዎቹ ጋር አቤል ደጀኔ ነኝ። ከጂዳና አካባቢ ባሉ እስር ቤቶችና ማቆያ ማዕከላት ውስጥ ያሉ ኢትዮጵያውያን ወደ ሀገር ቤት መመለስ ዛሬ ይጀምራል። ዛሬ 1831 በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ዜጎች ኢትዮጵያ ይገባሉ ተብሎ ይጠበቃል። ከሳውዲ አረቢያ ወደ ሀገር ቤት ለመመለስ ከታቀደው 102,000 ዜጎቻችን መካከል ከ80,000 የማያንሱት በሚገኙት በጂዳ አካባቢ በሚገኙ እስር ቤቶችና የማቆያ ማዕከላት መሆኑ ተገልጿል። ዛሬ በሚደረጉ አራት በረራዎች ከጂዳ 1438 በሳውዲ አረቢያ በእስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ዜጎቻችን ኢትዮጵያ ይገባሉ። ከትላንት በስቲያ በጀመረው በሳውዲ አረቢያ እስር ቤቶች በአስቸጋሪ ሁኔታ ውስጥ የነበሩ ዜጎችን የመመለስ ስራ በአንድ ቀን ከሪያድ 936 ኢትዮጵያውያን ማምጣት የተቻለ ሲሆን ዛሬ ማለዳም 393 ዜጎች ወደ ሀገራቸው ተመልሰዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ ምክክሩን በተመለከተ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸው አካታች ብሔራዊ ምክክሩን ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት ብለዋል። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራው የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጥናት ስንችል ነው ያሉት ጠቅላይ ሚኒስትሩ በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም ሲሉም አስገንዝበዋል። በኦሮሚያ ክልል ምስራቅ ሸዋ ዞን እና በአማራ ክልል ሰሜን ሸዋ ዞን አዋሳኝ ቦታ በተፈጸመ ጥቃት ፌዴራል ፖሊሶችን ጨምሮ 26 የመንግስት ታጣቂዎች እንደተገደሉ የተለያዩ የዜና ምንጮች ዘግበዋል። ከ15 በላይ የሚሆኑ ሰዎች ደግሞ በጥቃቱ ቆስለዋል ተብሏል። ግጭቱን ተከትሎ በአካባቢው መከላከያ ሰራዊት ተሰማርቷል ተብሏል። ሆኖም ስለ ታጣቂዎቹ ማንነትና ጥቃቱን ስለተፈጸመበት ቦታ ሁለቱ ክልሎች ለዜና አውታሮች የሚሰጡት መረጃ የተለያዩ ሆኗል። ኦሮሚያ ክልል በሚሊሻዎቼ ላይ ጥቃት የሰነዘሩት ከአማራ ክልል የተነሱ ጽንፈኛ ታጣቂዎች ናቸው ብሏል። በአካባቢውም የቆየ አስተዳደራዊ ውዝግብ እንዳለ የኦሮሚያ ክልል የአካባቢው አስተዳደር ኃላፊዎች ተናግረዋል። 21 የሰብአዊ እርዳታ የጫኑ ተሽከርካሪዎች በአፋር ክልል አብዓላ መንገድ ወደ ትግራይ ክልል መጓዝ መጀመራቸውን የኢትዮጵያ መንግስት ዛሬ ከሰዓት አስታውቋል። ተሽከርካሪዎቹ የእህል እርዳታ የጫኑ ሲሆን በዓለም ምግብ ድርጅት WFP አማካኝነት ነው በአፋር አባላ በኩል በየብስ ወደ ትግራይ እየሄዱ የሚገኙት። መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ድጋፍ እንዲደርስ ቁርጠኛ መሆኑን ገልጿል። ከዚህ ቀደም እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መሄድ ከጀመሩ በኋላ በጸጥታ ችግር ወደ ኋላ መመለሳቸውን መግለጹ አይዘነጋም። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ በኋላ እና በትግራይ ክልል በኩል በጎ ምላሽ ከተገኘ በኋላ በየብስ ወደ ትግራይ ክልል ምንም እርዳታ አልገባም። ለዚህ ደግሞ መንግስት የህወሓትን ኃይል ተጠያቂ አድርጎ ነበር። እርዳታ ወደ ትግራይ ክልል እንዲገባ ህወሓት ከያዛቸው የአፋር ክልል ወረዳዎች ለቆ መውጣት እንዳለበት አስገንዝቦም ነበር። አሁን እርዳታ መጓጓዝ የጀመረው ህወሓት ከያዛቸው ቦታዎች ለቆ ነው ሳይለቅ ስለሚለው የሚታወቅ ነገር የለም። ትላንት ሮይተርስ የዜና ወኪል ባወጣው ዘገባ በአፋር ህወሓት ተቆጣጥሯቸው በሚገኙ አካባቢዎች ላይ ጦርነት መቀጠሉን እናም ይህ ሁኔታ ለሰብአዊነት ሲባል የታወጀውን ግጭት የማቆም ውሳኔ አደጋ እንደደቀነበት ዲፕሎማቶች ተናግረው ነበር። ዛሬ እንደተሰማው 21 ተሽከርካሪዎች በየብስ በአፋር ክልል ወደ ትግራይ ክልል መንቀሳቀስ ጀምረዋል። ትግራይ ክልል ውስጥ የተረጂዎችን ፍላጎት ለማሟላት በየዕለቱ የሰብአዊ እርዳታ የጫኑ 100 ተሽከርካሪዎች ሊገቡ እንደሚገባ የረድኤት ድርጅቶች ከዚህ ቀደም መግለጻቸው ይታወሳል። የተመድ ጠቅላላ ጉባኤ የተመድ ሰብአዊ መብቶች ካውንስል ላቋቋመው ገለልተኛ የሰብአዊ መብት ጥሰት መርማሪ ኮሚሽን በጀት እንዳይመድብ ኢትዮጵያ ያቀረበችውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጓል። 36 ሀገራት የኢትዮጵያን ውሳኔ ሀሳብ የተቃወሙ ሲሆን 39 አገራት ድምፅ ተአቅቦ 27ቱ ደግሞ ለኢትዮጵያ ድጋፍ ሰጥተዋል። ለኮሚሽኑ በጀት እንዳይመደብለት ድምፅ ከሰጡት መካከል ኤርትራ፣ ኬንያ፣ ጅቡቲና ሩሲያ ይገኙበታል። የጠቅላላ ጉባኤው በጀት ኮሚቴ ለኮሚሽኑ ያቀረበለት በጀት ግን ከተጠየቀው ያነሰ እንደሆነ ሮይተርስ ዘግቧል። የውጭ ዜና።
የሩሲያን ድንበር ጥሰው ገቡ የተባሉ ሁለት የዩክሬን ጦር ሄሊኮፕተሮች የነዳጅ ማከማቻ ላይ ጥቃት መፈጸማቸው ተሰማ። ሁለት የዩክሬን ሄሊኮፕተሮች የሩሲያን ድንበር ጥሰው በሀገሪቱ ምዕራባዊ ከተማ ቤልጎሮድ የነዳጅ ማከማቻ ቦታ ላይ ጥቃት ማድረሳቸውን የአካባቢው አስተዳደር ዛሬ አስታውቋል። የአካባቢው አስተዳዳሪ የሆኑት ቫቼስላቭ ግላድኮቭ በቴሌግራም ቻናላቸው ላይ ሁለት የዩክሬን ጦር ሄሊኮፕተሮች በፈጸሙት የአየር ጥቃት በሚያስተዳድሩት አካባቢ ባለ የነዳጅ ማከማቻ ላይ የእሳት ቃጠሎ መነሳቱን ጽፈዋል። በቃጠሎ ምክንያት በነዳጅ ማከማቻ ውስጥ የነበሩት ሁለት ሰራተኞች መቁሰላቸው ተገልጿል። የዩክሬንና የሩሲያ ጦርነት ከተጀመረበት ጊዜ አንስቶ ሩሲያ ዩክሬን ድንበሯን አልፋ ጥቃት ፈጸመችብኝ ብላ ሪፖርት ስታደርግ ይህ የመጀመሪያው ነው። የሁለቱ ሀገራት ጦርነት እስካሁን ድረስ ይህ ነው የሚባል መፍትሄ ሳይገኝለት ከወር በላይ ተቆጥሯል። አሁንም ጦርነቱ እንዲቆም ለማድረግ ንግግሮች ቢኖሩም ከዚህ በተቃራኒ ደግሞ ግጭት እንዲቀጥል የሚያደርጉ ወታደራዊ ሁኔታዎች እንደሚስተዋሉ እየተነገረ ነው። በሀገሪቱ ጦርነት ምክንያት ከሚጠፋው የሰው ሕይወት፣ ከሚሰደደው ሰው ባለፈ በዓለም ኢኮኖሚና በሀገራት የኑሮ ውድነት ላይ በየዕለቱ እያሳደረ ያለው ግልጽ ተጽዕኖ እየከፋ ነው። መረጃው የኤፍፒ ነው።